ሰላም ሰላም ለእናንተ ይሁን። ውድና የተከበራችሁ የቻናሌ ቤተሰቦች እንደምናችሁ፣ እንደምንሰነበታችሁ፣ በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን። እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬ ደግሞ እንደዚህ እሁድ ከሰዓት ላይ የ7 ወር እርጉዝ ጓደኛ አለችኝና ደውላ በልጅነት ስጫወት የነበረው ጫወታ አማረኝ፣ አምሮኝ ደግሞ ወጥቼ ብቻዬን ሆንኩና ነይ ብላኝ ከቤት ወጥቼ እየሄድኩ ነው ማለት ነው። ታዛዥነቴን ለመግለጽ እንግዲህ ወደፊት ልጁ ደግሞ ተወልዶ እንደዚህ አምሮኝ ጠርቻት አልመጣችም ብላ እንዳትወቅሰኝ ማለት ነው። የአማራትን እንግዲህ አብረን እናየዋለን ቤተሰቦቼ፣ ጓደኞቼ። የአማራት ሁለት ነገር ነው። እዛው ደርሰን ነው የምናየው ማለት ነው። እስከዛ ደግሞ እስኪ አብረን እንሂድ፣ አብረን እንሂድ እላችኋለሁ። ከቤት ወጥቼ እንግዲህ ይኸው ጥግ ጥጉን ይዤ እየሄድኩ ነው። ዝናብ ደግሞ ዘንቦ አካፍቶ ትንሽ ጋብ ብሏል። ቢሆንም አየሩ ሙቀታማም ሙቀት በጣም አለው ማለት ነው። እና ሀገራችንን ይጠብቅልን እግዚአብሔር፣ ሀገራችንን ሰላም ያደርግልን እላችኋለሁ። እንደምታዩት እንግዲህ ይኸው ማንጎ በስሎ በስሎ ወድቆ መሬቱ ጠቅላላ ኮክ፣ ማንጎ፣ መሬቱ ጠቅላላ ይሄ የሚታየው ፍራፍሬ እንግዲህ ወድቆ ማንም ያነሳ የለም ማለት ነው። ቻይና በየመንገዱ የተተከሉ ዶቅማ የሚባል የምታውቁ ከሆነ እሱ አለ፣ ኮክ አለ፣ እና ደግሞ ብዙ አይነት ፍራፍሬዎች ዛፉ ጠቅላላ የምታዩት እንዳለ የፍራፍሬ ዛፍ ነው እና እንዳለ በቃ አሁን ጊዜው የማንጎ ሆኖ ማንጎ በቃ መሬቱ ላይ ያጸዱታል፣ ያነሱታል፣ የሚወስደው ይወስዳል፣ የሚጠቀም ማውረጃ እንጨት ይኸው እንደምታዩት አያችሁ፣ ይሄ ማንጎ ወድቆ ነው። ማውረጃ እንጨት አለ፣ እዛ አጠገብ ይቆማል። መንገደኛ ማንም ማውረጃውን ተጠቅሞ አውርዶ በእቃ ይዞ መሄድ መብቱ ነው ማለት ነው። ምክንያቱም ሰው እንዲጠቀመው ነው የተዘጋጀው። በየቦታው ነው ያለው እንደዚህ አይነት ነገር የተለመደ ነው። ማንም ማንንም ዞር ብሎ አያይም ማለት ነው። እና እንግዲህ ይህንን በረከት ለሀገራችንም በእውነት ነው የምላችሁ በጣም እመኝላታለሁ። እግዚአብሔር ሀገራችንን ሰላም አድርጎ የታቀደው ሰላም መጥቶ የታሰበው ደግሞ በረከት በምድራችን ላይ እንዲሆን የሁላችንም ምኞት እንደሆነ አምናለሁ። እንዲሁንም ደግሞ መጸለይ ያለብን ማለት ነው። እግዚአብሔር ምድራችንን ያስባል፣ ከበረከቱ ከገጸ በረከቱ ያጠግባታል ማለት ነው። ይኸው ደርሰናል። አስፓልት ተሻግሬ ያየኋት እውነቷን ነው። አሳዘነችኝ። ብቻዋን እየተጫወተች ነው። የልጅነት ጨዋታዋ ነው እንግዲህ። የ7 ወር እርጉዝ ናት። አምሯት ነው። እንመልከታት እስቲ። አንዳንዴ ካሜራም አማረኝ ትላለች። ሌላም የአማራት ቦታ አለ። አብረን ነው የምንሄደው። አሳያችኋለሁ ማለት ነው። የታለች ቻት? ይሄ እንደ ወፍ በእንትን ይዛ የምታበረው ነገር ነው ያማራት። እንግዲህ ሴቶች፣ የቻይና ሴቶች ውስጣቸው ያለውን ነገር ለመግለጽ ወደኋላ አይሉም። ሰው ምን ይለኛል፣ እንዴት ተጫወተች ይለኝ፣ ሰው ማያይም ለነገሩ የሰለጠነ ሀገር ስለሆነ ወረቀት ነገር ነው በክር የታሰረ የልጆች መጫወቻ already ready-made ሆኖ የሚሸጥ ነው። እያበረረች ነው እሱ። ደመናውም እንግዲህ እንደምታዩት ጭጋግ ሆኗል። እቹትና እንግዲህ ስለመጣው ደስ ብሏታል ስላገኘችኝ ማለት ነው። በደንብ እንግዲህ አምሮቷ ልጁን በውስጧ እንደሚደሰት አምናለሁ ማለት ነው። ይኸው ተመልከቱላት እናንተም። እንግዲህ እርጉዝ አማረኝ ብሎ አይከለከልም ይባላል። ቻት እየተጫወተች ነው። ይኸው ይሄን ያማራት እሷ ደግሞ ሌላም ያማራት አለ። አብረን እንሄዳለን። እንግዲህ የተወሰነ ጊዜ ሰዓቴን ሰጥቻታለሁ ማለት ነው ዛሬ። መልካም ሰው ናት፣ ቅን አሳቢ ነች። ባለቤቷ ደግሞ ለስራ ወደ ኮንጎ የሚባል ሀገር ነው ያለው።
የመጀመሪያ ልጇ ነው፣ የመጀመሪያ እርግዝናዋ ነው ማለቴ፣ እና እንደዚህ እየተጫወተች ነው ማለት ነው። ብርድ ስለሆነ ያው ሰዓትም ትንሽ ስለሄደ አልተለቀቀም እንጂ መሀሉ ላይ ቦታው ላይ ደስ የሚል fountain አለ። ቦታው walk ዙሪያውን walk ስታደርጉት በቃ ደስ ይላል ማለት ነው። ነፋሻማ ነው። እና ሌላ ደግሞ አማርኛ ያለችው ቦታ አለ፣ የሆኑ ነብሮች አሉ። እነሱንም ማየት እፈልጋለሁ ብላለች። እዛም ደግሞ እንሄዳለን ማለት ነው። ነብሮቹ እንደምታዩቸው እንግዲህ እርስ በርስ ምንም ሳይጣሉ አብረው ነው ያሉት። ሀገራችንንም እርስ በርስ ከመጠላላት፣ እርስ በርስ ከመጠፋፋት እግዚአብሔር ይጠብቀን እያልኩኝ የዛሬውን ቪዲዮ በዚህ አበቃለሁ።